ዶናልድ ትራምፕ ግድቡ ላይ ፈረዱበት። አነጋጋሪ ውሳኔ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያሰሙ ሲሆን ለአሜሪካ ጥቅም ኢትዮጵያን እንደ መስዋዕት በግ አቅርበዋታል። ዋሽንግተን የአባይ ግድብ ውዝግብን በመጠቀም ግብጽ የጋዛን የማባረር እቅድ እንድትቀበልም ጫና እያደረገች ትገኛለች። በጉዳዩ ላይ ከዲፕሎማቲክ ምንጮች የተሰማውን መረጃ እነግራችኋለን። ለጦርነት እየተዘጋጀ ነው የተባለለት ህወሓት ለጠቅላይ ሚኒስትሩ ምላሽ ሰጥቷል። በአዲስ አበባ ደግሞ የደብረ ጽዮንን ቡድን የሚቃወም ግዙፍ ሰላማዊ ሰልፍ ተደርጓል። በሰልፉ ላይ የፌዴራል መንግስቱ በህወሓት ላይ እርምጃ እንዲወስድም የሚጠይቅ ድምጾች ተስተጋብተዋል። የህወሓት Army 22 ደግሞ ወደ አላማጣ ለተልዕኮ መንቀሳቀሱ ተሰምቷል። ይህን ተከትሎ በአካባቢው ግጭት ሊቀሰቀስ ይችላል በሚል ተፈርቷል። የኤርትራ መንግስት ድርድር ጀመረ። የኢሳያስ አፈወርቂ መንግስት ድርድር የጀመረው ከሰሞኑ አስደንጋጭ ውሳኔ ከተላለፈበት በኋላ ነው። የኢሳያስ መንግስት ተገዶ የገባበት ድርድር እንደሆነም ተነግሯል። ከአስመራ የተሰማውን መረጃ ይዘናል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ዶናልድ ትራምፕ ግድቡ ላይ ፈረዱበት። አነጋጋሪ ውሳኔ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያሰሙ ሲሆን ለአሜሪካ ጥቅም ኢትዮጵያን እንደ መስዋዕት በግ አቅርበዋታል። ዋሽንግተን የአባይ ግድብ ውዝግብን በመጠቀም ግብጽ የጋዛን የማባረር እቅድ እንድትቀበል ጫና እያደረገች ትገኛለች። አንድ ከፍተኛ የትራምፕ አስተዳደር ባለስልጣን ፍልስጤማውያንን ከጋዛ ውጭ ለማስፈር በያዘው እቅድ መሰረት ባለፈው ሳምንት በካይሮ የግብጽ መሪዎችን አግኝተው ነበር። የአሜሪካ እርዳታ እንደማይነፈጋቸው ቃል የተገባላቸው ግብጽና እስራኤል ቃል ኪዳኑ ፍልስጤማውያንን ከጋዛ አስለቅቆ ሀገራቸውን ለእስራኤል መስጠት፣ ግብጽ ደግሞ ከጋዛ የፈለሱትን ፍልስጤማውያንን እንድትቀበል እያግባባች መሆኑን የዜና አውታሮች እያሳወቁ ነው። በቃል ኪዳኑ አፈጻጸም እስራኤል ስለመፈንደቋ የሚታወቅ ነገር ባይኖርም ግብጽ ግን ከሀገራቸው የሚጋዙ ፍልስጤማውያንን ካልተቀበልሽ የህዳሴ ግድብ ሙሊት እንዲቆም ወይም እስከ ጭራሹ ህልውናውን እንዲያጣ ያላት ምኞት እንደሚመክን እያስጠነቅቋት ነው። በኢትዮጵያ መንግስት በኩል ትራምፕ በሀገራችን ጉዳይ እጃቸውን አስገብተው መፈትፈት አይኖርባቸውም የሚል መግለጫ ከማውጣት እንደማይቆጠብ ግምት ቢሰጥም ጅንኑ ትራምፕ ግን ለኢትዮጵያ ህዳሴ ግድብ ደንታ እንደማይኖራቸው ብዙዎች ያምናሉ። እንዲያውም የብሪክስ አባል በመሆናቸው ሌሎች ሀገሮችን ከተጸየፏቸው ኢትዮጵያንም በተለየ ዓይን እንደማይተው ነቢይ መሆን አያስፈልግም። በእርግጥም ባለፈው ሮብ የትራምፕ አስተዳደር ከፍተኛ ባለስልጣን በካይሮ ጉብኝት ባደረጉበት ወቅት ከግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲና ከጀነራል መረጃ ኃላፊ ሐሰን ረሻድ ጋር የተናጠል ውይይት ያደረጉ ሲሆን ውይይቱን በሁለቱ አወዛጋቢ የመፈናቀል እቅድና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውዝግብ እንደተነሳ ምንጮች ይጠቁማሉ። የግብጽ ባለስልጣናት በሐሳቡ ላይ ስጋት እንዳላቸው በመግለጽ ከፍተኛ ተግዳሮቶችንና መዘዞችን በማስጠንቀቅ ያተገባበሩን አስቸጋሪነት በማሳየት ላይ ናቸው። የዩናይትድ ስቴትስ ልዑክ ከህዝብ ተወካዮችና ከሁለት የፖለቲካ ፓርቲ መሪዎች ጋር በግብጽ ሐሳብ ላይ ያላትን አቋም ገምግመዋል። በእቅዱ ላይ የተደረጉ ህዝባዊ ሰልፎች ላይ ያላት ጸረ አሜሪካን ስሜት የሚያንጸባርቁ ወይም የመፈናቀሉን ተነሳሽነት የሚቃወም መሆናቸውን ለመወሰን ውይይቶች ተደርገዋል። አልአራቢ አልጃዲድ እንደዘገበው የዩናይትድ ስቴትስ ልዑክ በተቃውሞ ሰልፎቹ ላይ በግልጽ መወያየታቸው የሚታወስ ሲሆን የተደራጁት ለአሜሪካ እቅድ ቀጥተኛ ምላሽ ነው በማለት ነበር። ስብሰባዎቹን የሚያውቁ ከፍተኛ የግብጽ ዲፕሎማሲያዊ ምንጮች እንዳሉት ካይሮ የትራምፕን እቅድ መቃወም መቻሏ ሰፊ የአረብ ድጋፍ ከሌለው ከባድ ነው። ከዚህ በተጨማሪም ዶናልድ ትራምፕ ከጅምሩ የአሜሪካን ተቃውሞ እየጀመራቸው ነው። ዩኤስአይድ በመታገዱ ምክንያት የተካሄደው ግዙፍ ሰላማዊ ሰልፍ የመጀመሪያው ነው። ከኢትዮጵያ በኩልም የአድዋ ድል በዓል ለማክበር በተዘጋጀችበት ዋዜማ አንዳች መግለጫ ይጠበቃል። በሌላ በኩልም ኢትዮጵያ በሲቪል ማህበረሰብ ድርጅቶች ያወጣችው መግለጫ አንዳንድ ድርጅቶችን አላስደሰታቸውም። አንዳንዱም በቀጥታም ሆነ በተዘዋዋሪ መንገድ ተቃውሟቸውን እየገለጹ ነው። ግድቡን ይነካዋል የተባለው የጋዛ እቅድ ትልቅ ትኩረት ስቧል። በእርግጥም በውስጥም ፖለቲካ ሽኩቻ ለዓመታት የዘገየው የታላቁ ህዳሴ ግድብ እንደ ይስሐቅ የመስዋዕት በግ ሊሆን ይመስላል። በግድቡ ላይ አዲስ ውሳኔ ከነጩ ቤተ መንግስት እንደሚወሰንም ፍንጮች ታይተዋል። ከዚህ ቀደም ግድቡ በቦምብ ሊመታ ይችላል ሲሉ የተደመጡት ዶናልድ ትራምፕ ዛሬ ደግሞ ያሰሙት ሌላ ጉድ በበርካቶች ዘንድ መነጋገሪያ ሆኗል። ለጦርነት እየተዘጋጀ ነው የተባለለት ህወሓት ለጠቅላይ ሚኒስትሩ ምላሽ ሰጥቷል። አዲስ አበባ ደግሞ የደብረ ጽዮንን ቡድን የሚቃወም ግዙፍ ሰላማዊ ሰልፍ ተደርጓል። በሰልፉ ላይ የፌዴራል መንግስቱ በህወሓት ላይ እርምጃ እንዲወስድ የሚጠይቅ ድምፅም ተስተጋብቷል። የህወሓት Army 22 ደግሞ ወደ አላማጣ ለተልዕኮ መንቀሳቀሱ ተሰምቷል። ይህን ተከትሎ በአካባቢው ግጭት ሊቀሰቀስ ይችላል በሚል ተፈርቷል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ለሰሞነኛው የጠቅላይ ሚኒስትር አብይ አህመድ እንደ ጠቅላዩ ታሪክ ጠቅሶ ይፋዊ ምላሽ ሰጥቷል። ህወሓት ለአብይ በሰጠው ምላሽ ሊፈነዳ የተቃረበው ጦርነት ለማስቀረት የወልቃይት ራያና ጠለምትን ሙሉ በሙሉ ወደ ትግራይ መመለስ እንደ ቅድመ ሁኔታ አስቀምጧል። ህወሓት በመግለጫው በአማራ እጅ የሚገኙ አወዛጋቢ አካባቢዎች ይመለሱልኝ ከሚለው በተጨማሪ የጠቅላይ ሚኒስትር አብይና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አስተዳደሮች ይጠየቁልኝ ብሏል። የትግራይን ህዝብ ጥቅም የሚያረጋግጥ የሰላም ጥሪ ሁሌም እመኝ ነበር ያለው ህወሓት ያስቀመጣቸው ቅድመ ሁኔታዎችን በዋናነት ከአማራ ጋር የሚገናኙ ጉዳዮች ናቸው። በህወሓት አጠራር በወራሪነት የተፈረጁት እንደ ወልቃይት ያሉ የአማራ አስተዳደሮች ፈርሰው ይውጡ የሚለው አንዱ ነው። በህወሓት ቅድመ ሁኔታ ወራሪ ኃይሎች ከትግራይ ግዛት ይውጡ ከሚለው በተጨማሪ የተፈናቀሉ ሰዎች ደህንነታቸው ተጠብቆ ወደ ቤታቸው ይመለሱ የሚለው ይገኝበታል። እንዲሁም የትግራይ ሉዓላዊነት መሬት የሚላቸው እንደ ወልቃይት፣ ራያና ጠለምት ያሉ አካባቢዎች መመለስና በትግራይ ህዝብ ላይ የዘር ማጥፋት ወንጀል የፈጸሙ አካላት ተጠያቂነት ወሳኝ ቅድመ ሁኔታዎች ናቸው ብሏል። ህወሓት በትግራይ ህዝብ ላይ የዘር ማጥፋት ወንጀል ፈጽመዋል ብሎ በዋናነት የሚከሳቸው የአማራ ኃይሎች ኤርትራና የፌዴራል መንግስቱ ናቸው። ይሁን እንጂ ራሱ እንደ ማይካድራ፣ ራያ ቆቦና ጭናና ሌሎች የአማራና አፋር አካባቢዎች ስለፈጸሟቸው በዓለም አቀፍ የሰብአዊ መብት ድርጅቶች ስለተረጋገጡ ጅምላ ጭፍጨፋዎች ተጠያቂነት ያለው ነገር የለም። የትግራይ ህዝብ የብዙ ዓመታት ከደርግ ጋር ተዋግቶ ዋጋ ከፍሎ የገነባውን ፌዴራሊዝም የጠቅላይ ሚኒስትር አብይ አህመድ አስተዳደር ቀልብሶብኛል ብሏል። የትግራይ ህዝብ ዋጋ ከፍሎ አምጥቶታል ያለውን ፌዴራሊዝም የፌዴራል መንግስቱ ቀልብሶ በትግራይ ህዝብ ላይ የዘር ማጥፋት አውጇል ሲል ዛሬም ወደ ቀድሞ ውንጀላው ተመልሷል። ህወሓት በምላሹ በፌዴራል መንግስቱ የታወጀ የዘር ማጥፋት ዘመቻ ነው ባለው በሰሜኑ ጦርነት የትግራይ ህዝብ በማንነቱ የማይደራደር መሆኑን ዋጋ ከፍሎ አሳይቷል ብሏል። ይሁን እንጂ የትግራይ ህዝብ ለሰላም፣ ለአንድነት፣ ለፍትህና ለጋራ ተጠቃሚነት ስርዓት ለመዘርጋት ከፍተኛ ዋጋ ቢከፍልም ምኞቱ አልተሳካም ብሏል። ህወሓት በትግራይ ህዝብ ስም አልተሳካም ያለው ምኞት እንደ ከዚህ ቀደሙ የፌዴራል መንግስቱን በበላይነት የመቆጣጠር ይሁን አይሁን በውል አልገለጸም። የህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር ዋና የጸብ ምንጭ የፌዴራል መንግስት ስልጣንን በበላይነት የመቆጣጠር ፍክክር መሆኑ ይታወቃል። የትግራይ ህዝብ ከወራሪዎችና ጨቋይ ገዢዎች ጋር ባደረገው ትግል ይኮራል ያለው ህወሓት አሁንም ቢሆን ለሉዓላዊነቱ፣ ለነጻነቱና ለክብሩ ትግል ማድረጉን ይቀጥላል ብሏል። ይሁን እንጂ የትግራይ ህዝብ የጦርነት ባህል አለው ማለት አይደለም በማለት ህወሓት ጠቅላይ ሚኒስትሩ ያቀረቡትን የትግራይ ህዝብ የዘመናት ከማዕከላዊ መንግስት ጋር የሚደረግ ግጭትን አጣጥሏል። ጠቅላይ ሚኒስትሩ በትግረኛ ቋንቋ ስላንዣበበው የትግራይ ጦርነት በሰጡት መግለጫ የትግራይ ህዝብ ለዘመናት ከማዕከላዊ መንግስቱ ጋር እየተዋጋ እንደሚኖር መፈቀድ የለበትም ብለዋል። ለዚሁ ጠቅላይ ሚኒስትሩ መግለጫ ምላሽ የሰጠው ህወሓት የትግራይ ህዝብ ነጻነቱን ለማፈን የተነሱ ኃይሎችን መዋጋቱን በመግለጽ እንደማይጸጸት ገልጿል። ይልቁንም መጸጸት ያለባቸው ባንዳን ጋብዘው የጨፈጨፉ አገዛዞች ናቸው በማለት በሰሜኑ ጦርነት የኤርትራን ጦር በመጋበዝ የሚታሙትን ጠቅላይ ሚኒስትሩን ወቅሷል። የትግራይ ህዝብ ምኞቱ ላይ ስህተት ሰርቶ አያውቅም ያለው ህወሓት አሁንም ከሁሉም በፊት ለሰላምና መረጋጋት በሩ ክፍት ነው ብሏል። ይሁን እንጂ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ካልተረጋገጠ ሰላምና መረጋጋት መሬት ላይ ሊወርድ የሚችል እንዳልሆነም ህወሓት አስጠንቅቋል። ህወሓት አለኝ ካለው የሰላም መሻት እውን እንዲሆን የዘር ማጥፋት ብሎም የጠራውን የሰሜን ጦርነት ለማስቆም የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ መደረግ አለበት ብሏል። ህወሓት በመግለጫው አሁንም ቢሆን ለትግራይ ህዝብ ለሰላም መስጠት ቁርጠኛ መሆኑን የጠቆመ ቢሆንም ቅድመ ሁኔታዎችን አስቀምጧል። ህወሓት ከፍተኛ ውጥረት ያስከተለውን ጦርነት ለማስቀረት ያስቀመጠው ቅድመ ሁኔታ የፕሪቶሪያ ስምምነት ሙሉ በሙሉ መፈጸም ቢሆንም በሌላ በኩል ደግሞ የፕሪቶሪያ ስምምነት ለትግራይ ህዝብ ሙሉ ደህንነት ዋስትና ባይሰጥም ብሏል። በህወሓት እምነት ምንም እንኳን ለትግራይ ህዝብ የተሟላ የደህንነት ዋስትና ባይሰጥም ተግባራዊነቱ ተሸርሽሮ ታሪክ ራሱን ደግሟል ሲልም አስታውቋል። የፕሪቶሪያ ስምምነት ተግባራዊ መሆን አልቻለም ያለው ህወሓት የትግራይ ህዝብ ዋና ጥያቄዎችና በፕሪቶሪያ ስምምነት ላይ የተቀመጡ ጉዳዮች ሳይዘገዩ አለመፈጸማቸውን ጠቁሟል። የኢሳያስ መንግስት ድርድር ጀመረም። የኢሳያስ አፈወርቂ መንግስት ድርድር የጀመረው ከሰሞኑ አስደንጋጭ ውሳኔ ከተላለፈበት በኋላ ነው። የኢሳያስ መንግስት ተገዶ የገባበት ድርድር እንደሆነም ተነግሯል። ሻዕቢያ ድርድርና ውይይት የጀመረው ከስዊዘርላንድ መንግስት ጋር ነው።
ከሰሞኑ ስዊዘርላንድ ስደተኞችን ለመቀበል ፈቃደኛ ላልሆነችው ኤርትራ የምሰጠው እርዳታ አቋርጫለሁ ማለቷ አይዘነጋም። የስዊዘርላንድ መንግስት እዚህ ውሳኔ ላይ የደረሰው ኤርትራ ስደተኞች የሆኑ ዜጎቿን እንድትቀበል ለማበረታታት ሲሰጥ የነበረውን እርዳታ የታለመለትን ግብ ለማሳካት እንዳልቻለ በሀገሪቱ መንግስት የተደረገ ግምገማ ካረጋገጠ በኋላ ነው። የስዊዘርላንድ ራዲዮና ቴሌቪዥን ዘገባ እንደሚያመላክተው ስዊዘርላንድ ውስጥ 70,000 ገደማ ጊዜያዊ ተቀባይነት ያገኙ ኤርትራውያን ስደተኞች ይገኛሉ። ከ200 በላይ በሀገሪቱ የሚገኙ ኤርትራውያንም ሀገሪቱን ለቀው እንዲወጡ ይጠበቃል። የስዊዘርላንድ መንግስት እርዳታውን እንዳቋረጠ ከገለጸ በኋላ በትናንትናው ዕለት በሁለቱ መንግስታት መካከል እርዳታው እንዲቀጥል ድርድርና ውይይት ጀምረዋል። ውይይቱ አስመራ ላይ ነው። በውይይቱም በአፍሪካ ቀንድ በስዊዘርላንድ መልእክተኛ ሲልቫን አስተር ተገኝተው ከኤርትራ ባለስልጣናት ጋር መክረዋል ነው የተባለው። ከምክክሩ በኋላ የኤርትራ መንግስት የሚጠበቅበትን ቅድመ ሁኔታዎች ካሟላ የተቋረጠው እርዳታ እንደሚጀመር ተገልጿል። የስዊዘርላንድ መንግስት የኤርትራ ተመላሽ ስደተኞችን እንድትቀበል ለማበረታታት የቀረጸው የልማት እርዳታ ፕሮግራም መተግበር የጀመረው እንደ አውሮፓውያን አቆጣጠር በ2017 ነበር። ፕሮግራሙ ኤርትራ ውስጥ ለወጣቶች የሚሰጠውን የቴክኒክና ሙያ ስልጠና በማሻሻል የሀገሪቱን ኢኮኖሚና የስራ ዕድል ለማሳደግ ያለመ ነበር። የስዊዘርላንድ መንግስት በዚህ የእርዳታ ፕሮግራም ሊያሳካ አቅዶ የነበረው የኤርትራውያን ስደተኞች ነገር አሁንም ቢሆን በሀገሪቱ ውስጥ ፖለቲካዊ ግፊት የፈጠረ ጉዳይ መሆኑን ቀጥሏል። ባለፈው ዓመት የሀገሪቱ ፓርላማ ተቀባይነት ያገኙ ኤርትራውያን ስደተኞችን ወደ ሶስተኛ ሀገር እንዲላኩ ውሳኔ አሳልፎ ነበር። ይሁንና ምክር ቤቱ ስደተኞችን ለመቀበል ፈቃደኛ የሚሆን ሀገር እስካሁን ድረስ አላገኘም። የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ ድጋፍ መቋረጥ ኢትዮጵያን አስደንግጧል። የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት የዩኤስኤድ ገንዘብ የሚደገፉ ፕሮጀክቶች ስራ ማቆማቸው በእጅጉ እንዳሳሰበው አዲስ ባወጣው መግለጫ አስታውቋል። በኢትዮጵያ ከፍተኛ የሰብአዊ ድጋፍ አቅራቢና ዋና የሲቪል ማህበረሰብ ድርጅቶች የገንዘብ ምንጭ ዩኤስኤድ አገልግሎት መቋረጥ ከፍተኛ ስጋት ደቅኗል። በኢትዮጵያ ለ30 ሚሊዮን ገደማ ዜጎች ትልቁን እርዳታ የምታቀርበው አሜሪካ ስትሆን የተለያዩ የማህበረሰብ ክፍሎች ላይ በልዩ ልዩ ዘርፍ የሚሰሩ የሲቪል ማህበረሰብ ድርጅቶች ህልውናውም ጥያቄ ውስጥ ገብቷል። ዩኤስኤዲ የገንዘብ እርዳታው በድንገት ማቆሙ በድርጅቱ የገንዘብ ድጋፍ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶችና ድርጅቶቹ ድጋፍ በሚያደርጉላቸው የማህበረሰብ ክፍሎች ላይ አሉታዊ ተጽዕኖ እንደሚያስከትል ምክር ቤቱ ገልጿል። ምክር ቤቱ በገንዘብ እርዳታው መቋረጥ የተጎዱ ድርጅቶች አማራጭ የገንዘብ ምንጮችን የሚያገኙበትንና ችግሩን የሚቋቋሙበትን መንገድ የሚያፈላልግ አንድ ቡድን እንደተቋቋመ ጠቅሷል። ኢትዮጵያ ከአሜሪካ መንግስት የተለያዩ አይነት እርዳታና ድጋፎችን ከሚቀበሉ የአፍሪካ ሀገራት መካከል አንዷ ስትሆን በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችን ድጋፎች እያገኘች ቆይታለች። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብጽ በ2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። የተጠናቀቀው 2024ቱን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍ እንዳገኘች ያመላክታል። ይህ በመላው ዓለም በምግብ፣ በጤና፣ በግብርናና በሌሎችም ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋቱ በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ጥልቅ ተጽዕኖ እንደሚኖረውም እየተነገረ ነው። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ ለሌሎችም ሀገራት ከአሜሪካ መንግስት ሲሰጥ የቆዩ ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ በዩኤስኤዲ በኩል የሚሰጡ እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ይሆናል።